ያ ረቢ አላህ፣ ይህን ቪዲዮ share ያላደረገውን ሰው ማለት ነው የሰማያውን አደጋ፣ የምድር አደጋ፣ በሽታ፣ ስቃይ የተባለ ሁሉ ያ ረቢ አላህ አንሳለት ከላዩ ላይ ያ ረቢ አላህ።
ወንድሜ፣ ይሄም ቪዲዮ አላህ ያለ ምክንያት አይደለም አንተ ጋር ያመጣው። ቆም ብለህ አዳምጠኝ። ቢስሚላህ። ወጣቱ ወንድሜ ስንት ሆነ እድሜ? እህቴ አንቺስ ስንት ሞላሽ? 18፣ 22፣ 28 ወይ 30 ቤት ገባሽ ወይስ 40ን ተጠጋሽ? እህቴ ወንድሜ፣ ነፍሴንም ጭምር እስከ ዛሬዋ ድረስ ያለውን እድሜሽን ፍላጎትህን ስትታዘዝ ስትታዘዢ፣ ወንዱ ኸምር መጠጣት ሲያምርህ ስትጠጣ፣ ሴት ማገላበጥ ሲያምርህ ስታገላብጥ፣ ጨለማን ባገኘህ ቁጥር ሁሉ ጌታህን ስታምጽ፣ ሴቷ መራቆት ሲያምርሽ ስትራቆቺ፣ እናትሽን ስታመናጭቂ፣ ጥብቅ ያለ ልብስ ለብሰሽ ፊትና ሆነሽ በየከተማው ለወንዱም ፈተና ሆነሽ ለራስሽም ወንጀል ስትሸምቺ፣ ይህን ሁሉ ፍላጎታችንን ስንታዘዝ አሁን የደረስንበት ዕድሜ ድረስ ደርሰናል። አይበቃንም? አይበቃሽም እህቴ? ይሄን ደግሞ ምለው እኔ አይደለሁም፣ ጀሊሉ ነው። አይበቃችሁም ወይ እያለን ነው። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ይላል። አልበቃቸውም ወይ? ጊዜው አልደረሰም ወይ? ለነዛ ለአማኞች ልባቸው ወደ ጌታቸው ስብር ልትል፣ ልባቸው ወደ ጌታቸው ተግሳጽ ምልስ ልትል፣ ወደ ጌታቸው ትእዛዝ ሊመለሱና ሊሰበሩ ጊዜው አልደረሰምን? አልበቃቸውምን? ይላል አላሁ ስብሓነሁ ወተዓላ። ጌታችን አልበቃችሁም ወይ እያለን ቀጣዩ ምላሽ የኛው ነው። አዎ ጌታዬ በቅቶናል፣ ወደ አንተ እንመለሳለን። አሁን እድሉ አለን መመለስ። አይ አሻፈረኝ፣ በወንጀል እቀጥላለሁ፣ ነገ ሂሳብ ላይ እንገናኛለን ነው። እንመለስ ወንድሞቼ እህቶቼ፣ ነፍሴንም ጭምር። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
አምስት በየቀኑ መጠቀም ያለባችሁ በጣም ወሳኝ ዱዓዎች። ይህ ቪዲዮ ለብዙ ሙስሊሞች ስለሚጠቅም share እንዲሁም repost አድርጉት። እነዚህንም ዱዓዎች ረሱል ዓለይሂ ሰላቱ ወሰላም በጣም ይጠቀሟቸው ነበረ። Screenshot አድርጉት። አንደኛ፣ automatically ወደ ጀነት ለመግባት اللهم إني أسألك الجنة። ሁለተኛ፣ ከጀሃነም እሳት ለመጠበቅ اللهم أجرني من النار። ሶስተኛ፣ ከቀብር ቅጣት ለመጠበቅ اللهم إني أعوذ بك من عذاب القبر። ይህም ቪዲዮ save አድርጉት፣ ይጠቅማችኋል። ዱንያ ላይም አኸራም ላይም ትርፋማ ለመሆን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። አምስተኛ፣ የሰራችኋቸው ወንጀሎች እንዲሰረዝላችሁ አላህን የምትለምኑበት መንገድ اللهم إنك عفو تحب العفو فاعف عني። ተለማመዷቸው፣ በየቀኑ በሏቸው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ ወበረካቱሁ።
በኢስላም መጥፎ የተባሉ ህልሞችና ፍቺያቸው። እነዚህን ህልሞች ካያችሁ ለማንም መናገር እንደሌለባችሁ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ቪዲዮ ከደረሳችሁ ግን በደንብ copy link፣ share፣ duet፣ repost በማድረግ ሁሉም ሰው ጋር በማድረስ ካዡ ተካፈሉ። ረሱል ሰለላሁ ዐለይሂ ወሰለም እነዚህን ህልሞች ያየ ሰው ለማንም እንዳይናገር አስጠንቅቀዋል። መጀመሪያው ከመጥፎ ህልሞች ውስጥ በህልማችሁ ስዕል ስትስሉና እንደዚሁም ጀሀነምን ካያችሁ ነው። እነዚህ ሁለቱ ህልሞች የሚያመለክቱት ወንጀል እያበዛችሁ እንደሆነና ወንጀል ልታበዙ እንደሆነ ነው የሚያሳየው። ሁለተኛው ደግሞ ከሰማይ ላይ ስትወድቁና በተጨማሪም ደግሞ የቅያማን ምልክት ወይም ቅያማን ከተመለከታችሁ ይህ ማለት በቅርብ ጊዜ እንደምትሞቱ ነው የሚያሳየው። መጨረሻውና ሶስተኛው ደግሞ ደጃልን በህልማችሁ ካያችሁ በእናንተ ላይ ሲህር ሊሰራባችሁ እንደሆነ ነው የሚያሳየው። እንደዚሁም ደግሞ black magic ወይም ጥንቆላ ማለት ነው። እነዚህን ህልሞች ያየ ሰው ወደ አላህ ስብሓነሁ ወተዓላ ዱዓ በማድረግ እነዚህን ነገሮች እንዲያስተካክልለት መጠየቅ አለበት። ህልሙን ግን ለማንም ሊናገር አይገባም። ይህ ቪዲዮም ብዙዎችን ሊጠቅም ስለሚችል share፣ copy link አድርጉ። አላህ ስብሓነሁ ወተዓላ ከመጥፎ ህልምና ከመጥፎ ነገር ሁሉ ይጠብቀን። አሚን አትሉ?
ወንድምህን አክብር፣ እህትሽን አክብሪያት። እህት ወንድምን፣ ወንድም እህትን አክብር። እርስ በርስ የማትከባበሩ ከሆነ፣ አንደኛው ሌላኛውን የሚንቅ፣ የሚገፋ፣ ተንኮል የሚያስብ፣ ሴራ የሚጎነጉን ከሆነ የጊዜ ጉዳይ ነው። በወንድም ፊት ለማኝ ላረግህ እችላለሁኝ።
በእህትሽ ፊት ለማኝ ላደርግሽ እችላለሁኝ። ተጠንቀቁ እያለን ነው አላህ። 10ሩም የዮሴፍ ወንድሞች ወንድማቸውን ላውም ታናሻቸውን ልመና ውስጥ ነው የገቡት። ወተሰደቅ አለይና፣ ሰደቃ ስጠን፣ ምጽዋት ስጠን ብለው እየለመኑት ነው። ዮሴፍ ምንድን ነው የሚሰማው? በሰዎች ላይ የምናደርገውን ነገር መጠንቀቅ አለብን። በሰዎች ላይ የምናደርገው ክፉ ነገር ዞሮ ራሱ መጥቶ እኛን የማጥቃት አቅሙ በጣም ከፍተኛ ነው። ይሄ ዓለም ዲዛይን ሲያደርገው አላህ ክፉ የሚሰራ ሰው በወንድሙ ላይ የሚያሴር፣ በእህቷ ላይ የምታሴር ተመልሶ ነው የሚመጣው። ይኸውላችሁ አንተ በወንድም ላይ ክፉ አታስብ፣ አንቺ በእህትሽ ላይ ክፉ አታስቢ። ለማን ብለህ መሰለህ? ለማን ብለሽ መሰለሽ? ለራስሽ ብለሽ፣ ለራስህ ብለህ። እኔ ለራሴ ብዬ መጠንቀቅ አለብኝ። ምክንያቱም በወንድሜ ላይ የማሴራው ሴራ one day ዞሮ መጥቶ እኔን ነው የሚመታኝ። መጠንቀቅ አለብን።